ሰላም፣ አምበር እባላለሁ ከኒው ኦርሊንስ። Like እና subscribe እንዳይረሳ። በፍቅርና በደስታ በተሞላ ቤተሰብ ውስጥ ነው የምኖረው። አባቴ ለእኛ ጥሩ የሚባለውን ህይወት ለመስጠት ጠንክሮ ይሰራ ነበር። እንደውም አንዴ 4 ዓመቴ እያለ አባቴ አንድ ሳምንት ፈጅቶበት የዛፍ ላይ ቤት ሰርቶልኝ ነበር።
ይሄ ላንቺ ልዩ ቦታ ነው። ሁሌ እዚህ እየመጣሽ የሚያምረውን ሰማይ መመልከት ትችያለሽ።
አመሰግናለሁ የኔ ምርጥ አባት።
እናም ቃል ግቢልኝ እህትሽ ትንሽ ስታድግ ይህን ቦታ አንድ ላይ እንደምትጋሩና ደስተኛ እንደምትሆኑ።
ቃል ገባለሁ። እህቴ ሮዝ የ2 ዓመት ታናሼ ናት እና በጣም እወዳታለሁ። ሁሌም እደንስላታለሁ እና እንደ እብድ እየሳቀች ትንንሽ እጆቿን ታጨበጭባለች። 6 ዓመት ሲሞላኝ እናቴ walkie talkie ገዛችልን እና በቃ ከቤተሰቦቻችን ጋር እየተደባበቀን ደስተኛ ነበርን። እዚህ ጋር ማንም የለም። ጨረስኩ። እኔ ግን እዚህ ጋር የማሚ ቀይ ፀጉር ይታየኛል። ጨረስኩ። እሺ፣ እየወረድኩኝ ነው። ጨረስኩ። ከዛፍ ቤት እየወረድኩኝ እያለ አክስቴና ልጇ ወደ ጓሯችን ሲገቡ አየኋቸው። እየሮጥኩኝ ሰላም አልኳቸው። ሮዝም እንደዛው።
አምበር እና ሮዝ በጣም አድጋችኋል።
የአክስታችን ልጅ ሺርሊ እድሜዋ ከኔ እኩል ነው እና አንዴም ፈገግ ሳትል ነበር ጸጥ ብላ የቆመችው። ከዛ ከጀርባቸው ሁለት ትልልቅ ሻንጣ እንደነበረ አስተዋልኩኝ። ለበዓል እዚህ ናችሁ እንዴ አክስቴ?
አዎ፣ ለበዓል እዚህ ነን።
ወዲያውኑ አባቴ መጣና የአክስቴን ሻንጣ ያዘላት። አባቴና አክስቴ መንታዎች ናቸው። ለዛ በቃ በጣም ነው የሚያስብላት። ከአጠገቤ በመኖራቸው ደስተኛ ነበርኩ። እናቴ መታ ልታናግረኝ እስከምትወስደኝ ሰዓት ድረስ።
አምበር፣ ለትንሽ ጊዜ ከእህትሽ ጋር አንድ ክፍልና አልጋ ትጋሪያለሽ።
ግን እናቴ፣ የሮዝ አልጋ እኮ በጣም ትንሽ ነው።
አውቃለሁ የኔ ልጅ፣ ግን አክስትሽ ስራ አግኝታ ከዚህ እስከምትሄድ ነው።
እሺ፣ ምን ያህል ይቆያሉ?
በጣት ለሚቆጠሩ ወራት።
ወሮች ዓመታትን እየወለዱ መጡ። 10 ዓመቴ ነው፣ ግን አሁንም በእህቴ አልጋ ላይ ነኝ። አክስቴ ስራ አላገኘችም። ስለዚህ አባቴ እዚህ እንድትሆን ፈቀደላት። ያው ያላት እሱ ብቻ ስለሆነ። እናም ቀስ በቀስ አክስቴና ሺርሊ ሴረኛ መሆን ጀመሩ። አንዴ ሰባተኛ ክፍል እያለሁ እናቴ ለእኔና ለሮዝ ፓርቲ አዘጋጀችልን የትምህርት ቤቱን ትልቅ ውጤት ስላመጣን። እናም አክስቴ በጣም እንደታመመች ስትናገር
ምናልባት ዝግጅቱን ሌላ ቀን ብታደርጉት ይሻላል። አሁን በጣም ልክ አይደለሁም። ሺርሊም እንደዛው። እዩዋት እስቲ እንዴት እንደሞቃት። አሁን ባለንበት ሁኔታ ጭራሽ መሆን አይችልም። ግን ሁሉንም ምግብ ገዝቻለሁ እና እንግዶችም ጠርቻለሁ። ፓርቲው አንድ ቀን ሲቀረው መሰረዝ አልችልም።
ምናልባት ሁለታችሁ ክፍላችሁ ሆኖ አክስቴ።
ስለዚህ እኔና ልጄ እንደ ባዳ ክፍል ውስጥ እንድንቆይ ነው የምትፈልጊው? ሰማህ ምን እንዳለች ወንድሜ? እኛ ለእነሱ ፓርቲ ብቁ አይደለንም። በቃ ሁሌም በእነሱ እርዳታ እንደምንኖር እንዲሰማን ነው የሚፈልጉት።
ምን?
እንደዚህ ለማለት ፈልጋ አይደለም።
አክስቴ ጮክ ብላ ማሳል ጀመረች። እናም አባቴ ወደ ክፍሏ ወሰዳት። ከዛም ሲመለስ ፓርቲውን መሰረዝ ከቻልን ጠየቀን። Dad፣ ሮዝና እኔ እኮ ግን አንዴ ጓደኞቻችንን ጠርተናል።
እናቴ እኮ ታማለች። አሁን አባታችሁን መስማት አለባችሁ ብዬ አስባለሁ።
እሷ ታማ ፓርቲ ማዘጋጀት ምንም ቁም ነገር ያለው አይመስለኝም። ስለዛ እባካችሁ ሌላ ጊዜ አንድ ላይ እናድርገው።
ለአባቴ እምቢ ማለት በጣም ከባድ ነበር። ለዛ ሰረዝነው። ግን ሺርሊ ወደ ክፍሏ ስትሄድ ስትስቅ አየኋት። ውይ፣ አክስቴና እሷ የፊልም ንግስቶች ናቸው። የሚያስጠላው ነገር ደግሞ እኔና ሺርሊ አንድ ክፍል ነን። ስምንተኛ ክፍል ሳለን እኔ ፕሬዚደንት ተደርጌ ተመረጥኩ። ልክ የመጀመሪያውን ንግግሬንና መቀየር አለባቸውን ብዬ የማስባቸውን ነገሮች ልናገር ስል ደንግጬ ወደ ፕሮጀክተሩ ዞርኩኝ እና ከጻፍኩት ንግግር ውጪ እኔ ቤት ውስጥ እያለ የደነስኩት ዳንስና የዘፈንኩት ዘፈን ነበር የተከፈተው።
እቺ ናት ፕሬዝዳንታችሁ፣ ቢዮንሴን ለመሆን እየጣረች ምን አይነት ጅል ነው የምትመስለው?
ሺርሊ፣ በጣም አስቀያሚ ጠንቋይ ነሽ፣ ልክ እንደ እናትሽ። ዘላ ላይ ወጣችና ከ blackboard ኡ ጋር አጣበቀችኝ። እኔም duster አነሳውና ነጭ እስክትሆን ወለወልኳት። ከደቂቃዎች በኋላ ሰው ሁሉ በእኛ እየሳቀ ነበር፣ ልክ እንደ ድመት በጣም እየተደባደብን ስለነበር። ግን ይሄ ጠባይ ለአስተማሪዎቻችን አዲስ አልነበረም።
አምብሬ፣ የፕሬዝደንትነት ቦታሽን ወስጄዋለሁ። ሰውን በምሳሌ ማስተማር እስከምለምጂ ድረስ የሰውን ፊት በዳስተር መምታት የመሪ ጸባይ አይደለም።
ግን እኮ እሷ ናት የገፋችኝ።
እና አንቺ ደግሞ እናትሽ ጠንቋይ ናት አልሻታ።
የዛን ቀን ከሰዓት የቤት ስራዬን እየሰራው እያለ አክስቴ ከሻይዋ ጋር መጥታ ከጎኔ ተቀመጠች እና ሁሉም መጽሐፍቶቼ ላይ ደፋችባቸው። እንዴ አክስቴ፣ ምን እየሰራሽ ነው?
ይሄ ስለ እኔ ምን እንደተናገርሽ እንድታስተውይ ይረዳሻል። ጠንቋይ ነኛ እ
ይህን ስራሽንማ ለአባቴ እነግረዋለሁ።
ልጅ ንገሪው። እኔ ደግሞ በድንገት ነው እለዋለሁ። ከኔ ከሚወዳት እህቱ በላይ አንቺን አያምንሽ።
እናም ልክ ነበረች። አባቴ እኔን አያምነኝም።
አምበር፣ ለአክስትሽ የምታሳያት መናቅ በጣም ሰልችቶኛል። እናትሽ ከገበያ ስትመለስ የቤተሰብ ስብሰባ ይኖረናል።
እናቴ ለብዙ ሰዓታት ነበር ገበያ የሄደችው እና ስንደውልላትም አታነሳም ነበር። በቃ መጨነቅ ጀመርን። ግን ትንሽ እንደቆየን እናቴ በማናውቀው መኪና ማናውቀውን ሰው አመስግና ወረደች፣ ስላደረሳትና መሄዱን ስለቀጠለ።
ምን ተፈጠረ?
ድንገት መኪናዬ ነዳጅ አለቀው፣ ስልኬም ዘግቶ ነበር። አለቃዬ ሲያልፍ ልሸኝሽ አለኝ። ገባው።
በጣም ይቅርታ፣ መኪናሽን አሰርቼና አስሞልቼ አመጣልሻለሁ።
ግን ያ ሰውዬ ሲያይሽ የነበረው አስተያየት ሌላ ነገር መስሎኝ ነበር። ምን መንገድ? ምን ለማለት ፈልገሽ ነው? ምንም፣ ኧረ ምንም።
አክስቴ በቤተሰቦቼ ላይ ችግር የመጣል ኃላፊነት ላይ ተወጥራ ነበር። የዛን ቀን ከሰዓት እናቴ ሽንት ቤት እያለች አክስቴ እናቴን ቦርሳ ስትጎረጉር ያስኳት። ምን እየሰራሽ ነው?
ለምን ወደ ክፍልሽ አትሄጂና መጽሐፍ አታነቢም?
መቼም አልሄድም፣ ምን እየሰራሽ እንደሆነ እስካልነገርሽኝ ድረስ።
ለሰጠሽኝ የራስ ምታት ማስታገሻ እየፈለግኩኝ ነው። ውይ ይኸውና።
ወሰደችውና ሄደች። እኔም ወዲያውኑ ለእናቴ ነገርኳት። ግን ሁሉም ነገር በቦታው መሆኑን ነገረችኝ። ከተወሰኑ ቀናት በኋላ የአባቴ ልደት ነበር። እናም እናቴ አዲስ ጫማዎች ገዛችለት።
እንዴ፣ ከአንቺ የሮሌክስ ሰዓት ነበር የጠበኩት።
እንዴ የኔ ማር፣ እሱ እኮ ለስጦታ በጣም ውድ ነው።
ግን ከ2 ቀናት በፊት የባንክ ካርዳችንን እሱን ለመግዛት ተጠቅመሽው ነበር። በስልኬ text ደርሶኛል።
አረ በፍጹም።
በልደቱ ቀን እናቴና አባቴ ጭቅጭቅ ውስጥ ገቡ እና አክስቴ ነገሮችን ለማባባስ መጣች።
ሰዓቱን ለማን እንደገዛች ማውቅ ይመስለኛል። ለዛ ባለፈው እዚህ ላደረሳት ሰውዬ አለቃዋ ታውቀዋለህ?
ቆይ አንቺ እሱን እንዴት ታውቂያለሽ?
እኔ እኮ ለወንድሜ እህቱ ነኝ እና ሁሉንም የሚፈጠረውን ነገር አውቃለሁ። ማንም ሰው ወንድሜ ላይ እንዲጫወትበት አልፈቅድም።
ንስ ይሄ ነገር ይበቃኛል። ማንን ነው የምታምነው? እኔን ወይስ እሷን? አባቴ አክስቴን አመናት እና ያን ቀን እናቴ ሻንጣዋን አዘጋጅታ እኔና ሮዝን ወሰደችን። ትንሽዬ አፓርትመንት ተከራየን፣ ግን ነገሮች በእናቴ ትንሽዬ ክፍያ የሚቻሉ አልነበሩም። አባቴ ደግሞ ለትምህርት ቤት ብቻ ነው የሚከፍለው። ችግሮች የባሰ እየተባባሱ የመጡት ደግሞ ሮዝ መታመም ስትጀምር ነው። እናቴ ወደ ሐኪም ቤት ስትወስዳት ከመቼውም በላይ አስደንጋጭ ዜና ሰማን። ሮዝ ከልብ ጋር የተገናኘ ህመም አለባት እና የሚለግሳት ያስፈልጋታል። ወይኔ እናቴ፣ ምን እየተፈጠረ ነው? እኔ ሮዝ ምንም እንድትሆን አልፈልግም።
አረ ምንም ምንም ነገር አይፈጠርም። ጥሩ ጥሩ ነው ማሰብ ያለብን።
እናም ሮዝ ለተወሰነ ጊዜ ሆስፒታል መቆየት ነበረባት። ከዛም አንድ ቀን አባቴ ከአክስቴና ከሼርሊ ጋር ሊጠይቋት መጥቶ ነበር። ከዛም ትልልቆቹ ሲወጡ ይኸው በአንቺ ምክንያት አሁን አባትሽ ቤታችንን ሊያጣ ነው። ቆይ ምን እያልሽ ነው?
እሷን ዝም በያት ሮዝዬ።
ለሕክምናሽ እየከፈለ ነው አንቺ ጅል። በሱ ምክንያት የቤቱን ዕዳ እየከፈለ ስላልሆነ በቅርቡ ቤት የለሽ እንሆናለን።
መቼም የአንቺ ቤት ሆኖ አያውቅም ሲጀመር። በይ ቀጥይ፣ አሁን ከሮዝ ክፍል ውጭ። የዛን ቀን ምሽት ላይ ስለ ልብ ለጋሾች ሳጠና ነበር እና የልብ ምንጭ የሚለው app ላይ የልገሳ ዝግጅት በማግኘቴ በጣም ደስተኛ ነበርኩ እና በፈጣሪ ተማምኜ ታሪኬን ጽፌ ተቀላቀልኩ እና ለሮዝ ነገርኳት እና እሷም በጣም ደስተኛ ነበረች።
ምንም ያህል ቤተሰባችን እንደ በፊቱ ደስተኛ ባይሆንም አንቺ እንደ እህትም እንደ ጓደኛም ለእኔ በመኖርሽ በጣም ደስተኛ ነኝ።
በደንብ አቀፍኳት እና ከስልኳ ላይ ዘፈን ከፍቼ እንደ በፊት ጊዜያችን እጨፍርላት ጀመር። በጣም ሳቀች። በሌላ በኩል ወደ ትምህርት ቤት ስመለስ ደግሞ ሁሉንም ነገር ወደ ኋላ ትቼ እንደ በፊቱ ትልቅ ውጤት ለማምጣት መታገል ጀመርኩ። ግን አንድ ቀን ሼርሊ በ maths ከኔ የበለጠ ውጤት በማምጣቷ ቀኑን ሙሉ ወረቀቱን ፊቴ ላይ ስታውለበልብብኝ ዋለች።
እና በቃ አሁን እኔ ነኝ የቤቱ ጎበዝ። አጎቴን ፓርቲ እንዲያዘጋጅልኝ እነግረዋለሁ። አትጨነቂ፣ አንቺም ተጋብዘሻል። ልክ እንዳስተናጋጅ።
በቅጽበት ተናደድኩና ልጮህባትና ልመታት ሞከርኩ። ግን እንደምንም ባለቀ ሰዓት ራሴን አረጋጋሁ። ለዛ ነበር በቅጽበት faint ሰርታ ስትወድቅ ደንግጬ የነበረው። ሼርሊ!
ፈጣሪ ሆይ፣ እሺ ገለሻት ቢሆንስ?
ምን? እኔ እኮ አልነካኋትም ራሱ።
አይ አይቼሻለሁ።
ጓደኛዋ እየሮጠች ሄደች principal ኡን ለመጥራት። ሼርሊ ወዲያውኑ ወደ ሆስፒታል ተወሰደች እና ከዛ በኋላ ደህና ነበረች። እኔ ግን ለ2 ሳምንት ከትምህርት ቤት ተባረርኩኝ። በጣም ተናድጄ ነበር። በሌላ በኩል ግን ከሮዝ ጋር ሆስፒታል ውስጥ ማሳልፈው ተጨማሪ ጊዜ ኖረኝ ማለት ነው።
የዛፉ ቤታችን በጣም ነው የናፈቀኝ።
እኔ ለራሱ።
ወደዛ እንሂድ።
ያንን ማድረግ እንደማንችል ታውቂያለሽ። ችግር ውስጥ ነው የምንገባው።
እባክሽ አምበር፣ ሆስፒታል ውስጥ መሆን በጣም ነው የሰለቸኝ።
እህቴ የዛን ትንሽዬ ውሻ መሳይ ስታሳየኝ አሳዘነችኝ። ለዛ ወደ ዊልቸር አረኳትና ለነርሶቹ አየር ልንቀበል ነው ብያቸው ወጣሁ። ከሆስፒታሉ ቀጥ ብለን ወጥተን ወደ አባቴ ቤት ወደሚወስደን ባስ ገባን። ማንም ቤት ያለ አይመስልም። ለዛ ቀጥ ብለን ወደ ዛፉ ቤታችን ሄድን። እርግጠኛ ነሽ ግን መውጣት ትችያለሽ?
አዎ፣ በደንብ እችላለሁ።
እሺ ቀስ ብለሽ ሂጂ፣ እኔ ከኋላሽ ነኝ። ሮዝ ቀስ ብላ በደረጃው ወጣች። ግን ልክ እዛ እንደደረሰች በጣም ጮኸች። እኔም እየሮጥኩኝ ተከትያት ወጣሁ እና ሼርሊና አንድ የትምህርት ቤት ወንድ እየተመለከቱኝ ነበር። እንዴ ሼርሊ፣ እዚህ ምን ትሰሪያለሽ?
ትምህርት ቤት ቀርቼ ከፍቅረኛዬ ጋር ጊዜ እያሳለፍኩ አንቺና እህትሽ በጠበጣችሁኝ እንጂ።
ዝም በይ፣ ይሄ እኮ የኛ የዛፍ ቤት ነው።
አረ እሱን ታያለሽ።
መሰላሉን ገፋችው። ሚዛኔን ስቼ ወደቅኩ። ግን እንደ እድል በትክክለኛው ሰዓት አንድ ግንድ ያዝኩ። አባቴን ለማየት ዞር አልኩኝ። እሱም እያየኝ ነበር እና ከጎኑም እናቴ ነበረች።
ፈጣሪ ሆይ አምበር!
አባቴ ቶሎ ብሎ መሰላሉን መለሰና እኔን እንደወርድ ረዳኝ። ቆይ እናንተ እዚህ ምን እያደረጋችሁ ነው?
ሆስፒታሉ ጠፉ ብሎን እኮ ነው እና እዚህ ትሆናላችሁ ብለን አስበን።
በጣም ይቅርታ እናቴ።
የእሷ ጥፋት አይደለም እናቴ፣ እኔ ነኝ እዚህ እንድታመጣኝ ያረኳት። ይሄ ደስተኛ የሚያደርገኝ ቦታ ስለሆነ።
ሮዝ አለቀሰች እና እንደ ቤተሰብ ተቃቀፍን። ልክ አክስቴ መጥታ እስከምትበጠብጠን ድረስ።
ምን እየተፈጠረ ነው እዚህ?
ሼርሊ አምበር እያለች መሰላሉን ገፋችው።
ምንም ትርጉም የሌለው ነገር። የእኔ ሼርሊ ይህን አታደርግም።
በገዛ አይኔ እኮ ነው ያየሁት።
ሼርሊ ከዛፍ ቤቱ ቀስ ብላ ወረደች። አክስቴ ደስተኛ አትመስልም።
ሼርሊ!
በጣም ይቅርታ።
ሼርሊ አዝና ወደ መሬት ተመለከተች፣ ግን አንዱም አኳኋን አልገዛኝም ነበር።
በጣም ነው ያዘንኩብሽ ሼርሊ። አምበርን እኮ ጎድተሻት ነበር።
አንቺ ገፋሽኝ፣ እሱ ነው የተፈጠረው።
አው አርጋዋለች። እንዴ ወንድሜ፣ ምን ሆነ ነው የዚችን ሴት እጅ ያዝከው? ከሌላ ወንድ ጋር ያደረገችህን ረስተህ እንዴ?
አባቴ ቶሎ ብሎ የእናቴን እጅ ለቀቀው እና እናቴ የተናደደች ትመስላለች። እናቴ ሮዝን ወደ ሆስፒታል እየመለሰች እያለ እኔ አንድ ምርጥ ሀሳብ መጣልኝ። Mom፣ እባክሽ የባንክ ካርድሽን አበድሪኝ።
ማሬ፣ የባንክ አካውንቴ ላይ እኮ ምንም የለም።
አይ ምንም ልገዛ አይደለም፣ የሆነ ማጣራት የምፈልገው ነገር ስላለ ነው። ከዛ እናቴን ሞል ውሰጂኝ ብዬ የሮሌክስ ሰዓት ወደሚሸጥበት ብቸኛ ሱቅ ሄድኩኝ። ይቅርታ፣ የእናቴ ባንክ account check አድርግልኝ፣ እዚህ ከተወሰኑ ጊዜያት በፊት ሰዓት ገዝታ ነበር።
ባለሱቁ check አረገና ቀኑንና ሰዓቱን ሲነግረኝ በዛ ሰዓትና ቀን ያለውን ካሜራ አሳየኝ አልኩት። እናም ልክ ነበርኩ። አክስቴ ናት የእናቴን የባንክ ካርድ የተጠቀመችው። ቪዲዮን ቀዳውና ወጣሁ። ይህን ለአባቴ ላሳየው ስሄድ ነው ደስ የሚል ዜና የተነገረኝ። እህቴ ሮዝ ለጋሽ አግኝታለች። እህቴ አዲስ ልብ ሊሰጣት ነው እና በቃ ደህና ትሆናለች። አባቴ ቢሮ ስደርስ ከሱቁ ያመጣሁትን ቪዲዮ አሳየሁት።
ፈጣሪ ሆይ፣ ምን እንደምል አላቅም። ብቸኛ እህቴ እኮ ናት። እንዴት ይህን ታደርጋለች?
ልባችንን በጣም ነው የሰበርከው አባዬ፣ ከኛ በላይ እሷን በማመንህ። አክስቴ ቤታችንን ደስታ ማደፍረስ ነበር የፈለገችው፣ እናም ፈቀድክላት። በቀጣይ ቀን ማምና እኔ ከሮዝ ጋር ሆስፒታል እያለን Dad በድንገት አበባ ይዞ መጣ።
በጣም በጣም ይቅርታ። አሁን ይቅርታዬ ምንም ዋጋ እንደሌለው አውቃለሁ። ሁላችሁንም በጣም ነው የምወዳችሁ። እናም ቤተሰቤን ቤት ለመመለስ የሚቻለኝን ጥረት ሁሉ አደርጋለሁ። ኡፍ፣ ምን ይሻለኛል? በጣም በጣም ማልረባ ሰው ነኝ።
እናቴ ወዲያውኑ ይቅር አላለችውም፣ ግን አክስቴንና ልጇን ከቤት አውጥቶ ማባረሩን ስታውቅ ሁለተኛ እድል የመስጠት ፍላጎት ኖራት። እናም ቀስ በቀስ ቤታችን ወደ ነበረው ደስታ ተመለሰ። እዚህ ጋር ትልቅ ትምህርት ነው የተማርኩት። ምንም ያህል ቢያምም እውነትን የያዘ እውነተኛ መሪ ነው።
በ200 ብር በጣም ውድ እኮ ነው። ወይስ ከደንበኞቻችሁም ትሰርቃላችሁ? እውነት ይሄ ሌብነት ነው። እናትሽ አሁንም ሌባ ናት እንዴ?
ይበቃሃል። በኃይለኛ በጥፊ መታሁትና ለተወሰኑ ጊዜያት በቦታው ጸጥታ ሰፈነ። መጣና
ወይኔ እባክሽ አና፣ ከዚህ ጉድ አውጪ።
የራስህ ጉዳይ። መጀመሪያ ማን ቲሸርትህን አውልቅ አለ።
አንድ ሰው ቀንቷል።
ኧረ እባክህ፣ ለማን ብዬ እቀናለሁ?